ሰላም በመላው ዓለም ላይ ያላችሁ የተከበራችሁ ውድ ኢትዮጵያኖች ጓደኞቼ በያላችሁበት እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሀና ወንድምስሻ ነኝ። እንግዲህ ጓደኞቼ ትላንትና ማታ አንድ ፎቶ post አድርጌ ነበር። የአንድ አባት ፎቶ ጫማ እየጠረጉ የሚያሳይ አንድ ፎቶ ፌስቡክ ላይ ያገኘሁና እጅግ ልብ የሚነካ ነው። ግን ጠንካራ አባት ናቸው። በዚህ ሰዓት ወጣቱ ይህን ማድረግ በማይችልበት ሰዓት ለምነው ከመብላት ሰርተው መብላትን የመረጡ አባት ፌስቡክ ላይ ፎቶውን አገኘው። ወደማውቃቸው የተለያዩ ጓደኞቼ ጋር ደወልኩ። ኢትዮጵያ ያሉ ጓደኞቼን አናገርኳቸው። የተለያዩ ድርጅቶች አሉ። ከዚህ በፊትም በእንደዚህ አይነት ጉዳይ ላይ በማንኛውም ሰዓት ከጎኔ ሆነው እርዳታ ባሻኝ ሰዓት የሚረዱኝ፣ ለመጽሐፌ ስፖንሰር የሚሆኑ፣ እንደዚህ እንደዚህ አይነት ሰዎችን መርዳት ዝግጁ የሆኑ በጣም ቀና በጣም ብዙ ሰዎች አሉና እነሱ ጋር ደውዬ አናገርኳቸው። በጣም ፈቃደኞች ነበሩ። እኔም ደስ አለኝ። በእግዚአብሔር ስም ጠይቄ የኚህን ሰው አድራሻ የሚነግረኝ ብዬ እኔ ገጽ ላይ post አረኩት። በጣም ነው የሚያሳዝነው። እውነቴን ነው የምነግራችሁ። ምናልባት በ3 እና በ4 ሰዓት ውስጥ ከ17 ያላነሰ ነው የባንክ አድራሻ የላኩልኝ። ይሄን ያደረጋችሁ ሰዎች በእውነት ይሄን ቪዲዮ ስትመለከቱ ምን ይሰማችሁ ይሆን? እውነት ከኚህ አባት ላይ ወስዳችሁ የምትበሉትስ ነገር ይበላላችኋል? ከምሬ ነው። በጣም ነው ማዝነው። በጣም ብዙ ሰዎች እንደዚህ አይነት ነገር መርዳት የሚፈልጉ ብዙ ሰዎች አሉ። ነገር ግን የነዚህ ከኔ ልነሳላችሁ፣ ሁለት ሶስቱ የተለያየ ንግግር ነው የነገሩኝ። እኔ ነኝ ያስጠጋኋቸው፣ እኔ ነኝ ያስጠለልኳቸው፣ ለምነው ከሚበሉ እንደዚህ አይነት ስራ ሰርተው እንዲበሉ ያረኳቸው እኔ ነኝና እኔ ነኝ ከኔ ጓ ነው የሚኖሩት። የእሳቸው የባንክ አድራሻ ሳይሆን እሳቸው የላቸውም። ነገር ግን ይሄ የኔ የባንክ አድራሻ ነው፣ በዚህ ብታስገቢ ልታገኛቸው ትችያለሽ ብለው ስልክ ሁሉ የጻፉልኝ ሰዎች አሉ። በሚገርማችሁ ሁኔታ በጣም ከመደሰቴ የተነሳ በዛ ምሽት ደውያለሁ። ሶስት አራት ስልኮች ላይ ደውያለሁ። እነዛ ስልኮች በሙሉ የተሳሳቱ ስልኮች ነበሩ። ይገርማችኋል። እኔ እንግዲህ ያው እኚህን አባት ማግኘት ነበር ፍላጎቴ የነበረውና ስጠብቅ ነበር እስከ ማታ ድረስ አድራሻቸውን ትክክለኛውን የማገኝ መስሎኝ፣ ብቻ በተላከልኝ ስልክ የደወልኩት በሙሉ ስህተት ነበረ። ምክንያቱም እኚህን አባት በዛ ስልክ ማግኘት አልቻልኩም። አገናኙኝ ስላቸው ተኝተዋል ነበር የሚመልሱልኝ የነበረው። በጣም በጣም ነው የሚያናድደው። እውነቴን ነው የምላችሁ። እኔ ወዲያውኑ ያን ስልክ እንዳገኘው አንድ ሊያግዛቸው ወደሚፈልግ ሰው ስልክ የመጀመሪያውን ስልክ ነው የላኩት። እሱም እንደዛው ሲደውል ሰውየውን ማግኘት አልቻለም። ነገር ግን በባንኩ ብሩ ቢገባ እባካቸው አግዟቸው፣ እኚህ ሰው ለፍተው አዳሪ ናቸው፣ ታታሪ አባት ናቸው። እንደ ሌላው ሰው ልለምን ብለው ጎዳና ላይ አይደለም የወጡት። በቃ በጣም በሚያሳምን ንግግር ነበረ የሚናገር የነበረው ልጁ። ወንድ ብቻ እንዳይመስላችሁ፣ ሶስት አራት ሴቶችም እንደዚሁ በስልክም ያዋራኋቸው አሉ። ይሄን ቪዲዮ ስትመለከቱት እውነት ልባችሁ ምን ይል? በጣም በቃ በእውነት በጣም በእንደዚህ አይነት ነገር ብዙ ነገር በመርዳት እንደዚህ ችግር ባዩ ጊዜ ልባቸው የማይችል በጣም ብዙ ሰዎች አሉ። በተለይ አረብ ሀገር ያሉ እህቶቻችን ለእንደዚህ አይነት ጊዜ ፈጥኖ ደራሾች ናቸው። ነገር ግን ብዙዎቹ ገንዘባቸውን ይበላሉ በእንደዚህ አይነት ነገር። ስለዚህ እባካችሁ መርዳት የምትፈልጉ ሰዎች ትክክለኛ የዛን ሰው አድራሻ ሳታገኙ ወይ ያን ሰው ኢትዮጵያ ያለ ሰው አንድ ሰው የራሳችሁ የሆነ ሰው ሳያገኛቸው ምንም አይነት ገንዘብ እንዳትሰጡ። እውነቴን ነው የምላችሁ። እንግዲህ አሁን ይሄን ቪዲዮ ከመቅረጼ ከአንድ ሰዓት በፊት አላየሁትም፣ አላየሁም message እንግዲህ ገብቼ አላየሁም። ምናልባትም 20 30 ደርሶ ሊሆን ይችላል የተላከው የባንክ አድራሻ። እና በጣም ነውር ነው፣ ከኛ ከኢትዮጵያኖች የማይጠበቅ። ብዙ መረዳት ያለባቸው ሰዎች እያሉ፣ ብዙ መርዳት የሚፈልጉ ሰዎች እያሉ፣ ነገር ግን እንደዚህ በሚያጭበረብሩ ሰዎች ምክንያት መርዳትም የማይፈልጉ ብዙ ሰዎች አሉ። ስለዚህ እባካችሁ ይህን ድርጊት የምታደርጉ ሰዎች ከዚህ ድርጊታችሁ ተቆጠቡ። ለእኛ ሰው ደግሞ ሊረዱ የሚገባቸው ሰው ቢረዱ ጥሩ ነው። የምትረዱ ሰዎች ደግሞ ከምሬ ነው የምላችሁ፣ እኔ screenshot አድርጌ ባሳያችሁ የተላኩትን ቁጥሮች በጣም ነው የሚገርማችሁ። ቪዲዮውን post ምንድነው ፎቶውን post አድርጌ በሰዓታት ውስጥ ነው ያ ሁሉ አዎ እኔ ጋ ናቸው፣ እኔ ነኝ። በጣም የተለያየ የማይገናኝ፣ ብዙዎቹ የተለያየ ሀገር የሚኖሩ ሰው ናቸው። ነገር ግን አሁንም ቢሆን የእኚህን ሰው ትክክለኛ አድራሻ ማግኘት አልቻልኩም። እኔ አይደለሁም፣ እኔ እዚህ ፔጄ ላይ post አድርጌ ሌሎች ሰዎች የሚረዷቸውን ሰዎች ማግኘት ከቻልኩ እኔ ይሄን አደርጋለሁ። ሊረዱ ደግሞ ዝግጁ የሆኑ ሌሎች ሰዎች ደግሞ አሉ ከጎናችን። በእኔ በኩል የማውቃቸው ሰዎች፣ በእናንተ በኩል አንዱ ባንዱ የሚያውቃቸው ሰዎች እኚህን ሰው።